እና ሰባተኛ ጥያቄ፣ ፋሲካና ለምለም ጋር ተታርቃችሁ አብረን እንድናያችሁ እንፈልጋለን፣ ምን ትያለሽ ይላል። የሳቅሽ ምንጭ ምንድን ነው? ያስቃል ራሷ። ስለ ግል ህይወትሽ ንገሪን። ባለትዳር ነሽ? ከሆንሽ ትንሽ አጫውችን፣ ካልሆንሽ ደግሞ ምን አይነት ትዳር ትፈልጊያለሽ? ምንድን ነው ልትድሩኝ ነው እንደ? እና አላህ ይቅር በላችሁ። እኔ ሙስሊም 3 ቀን መኩረፍ የለበትም። አንድ ሰው ጋር ቂም መያዝ የለበትም። ስለ ወላጆችሽ ወይም ስለ ቤተሰብሽ ትንሽ ንገርን። ኢማንተኛ፣ አላህን የሚፈራ፣ ሰላቷን የሚሰግድ፣ በቃ ስራውን የሚወድ፣ ቀጥቅጦ የሚሰራ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢትዮ ሜክሲኮ ቻናል ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። ኢትዮ ሜክሲኮ ቻናል በዚህ ቪዲዮ አዲስ ከሆናችሁ subscribe የሚለውን ገጫ በማድረግ ቤተሰብ ሁኑ። እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። የምንገኘው አሁን በኢትዮ ሜክሲኮ ቻናል ላይ ነን እና በመጀመሪያ ደረጃ ለቤትሽ እንግዳ ስላደረግሽኝ ኢትዮ ሜክሲኮ በጣም እናመሰግንሻለን ውዷ እህቴ። እና እንግዳ አርግታ እዛ ሁላችሁም የጠየቃችሁትን ጥያቄ ለመመለስ ነው የመጣሁት ማለት ነው። በ like ጀምሩ፣ አያስከፍልም። Like እያደረጋችሁ መጀመር ነው ማለት ነው። እናንተ የጠየቃችሁት ጥያቄ ያው እዚህ ጋር ደርሶኛል እና እሱን ነው ይዤላችሁ መጣሁ ዛሬ ማለት ነው። እስከ መጨረሻ እንድትከታተሉ እንድትሰሙ በትህትና እጠይቃችኋለሁ። እና የመጀመሪያ ጥያቄ፣ በመጀመሪያ እስኪ ራስሽን አስተዋውቂ ለቻናሌ ቤተሰቦች ትላለች ይላል። እና እኔ አሚና ነኝ። በዩቱብ በቻናሌ እንደሚታውቁኝ የቻናሌ ስም አሚና ኮሜዲያ ይባላል። የእኔ ስም ደግሞ አሚና ኑርዬ ነው። የአባቴ ስም ኑርዬ ነው። እኔ አሚና ነኝ። ተወልጄ ያደግኩት ሀላባ ደቡብ ክልል ነው ማለት ነው። የሚኖረው ጮሮቆ ማለት ነው። ሀላባ ጮሮቆ ነው የሚኖረው። እና አንደኛ ጥያቄ፣ የሳቅሽ ምንጭ ምንድን ነው? ያስቃል፣ ራሷ ያስቃል። እና የሳቄ ምንጭ አላውቅም። በቃ ተወልጄ ያደግኩትን በቃ ዝም ብዬ ፏ ብዬ ነው። ቢኖረኝም ባይኖረኝም፣ ቢከፋኝም ባይደላኝም ቢደላኝም በቃ ፈታ ዘና ብዬ ነው የኖርኩት ያደግኩትም። በቃ አላቅም። ያኔ በሁሉም ነገር ፈታ ይላሉ። ቤት ውስጥም በካሜራ አይደለም፣ ቤት ውስጥም በማንኛውም ነገር ይስቃሉ። የሚያስቅ ነገር በቃ ያኔ አይከፋኝም። በማንኛውም በቃ በደጉም በክፉም ያኔ አልሐምዱሊላህ ነው። በቃ ፈታ ብሎ መኖር ነው ምንጩ። በቃ ተወልጄ ያደግኩት ባህሪ ነው። አንዳንድ ሰው ተወልዶ ሲያድግ ያኔ የራሱ የሆነ ባህሪው አለው። እኔ ባህሪ ነው በቃ ከትንሽነት እስከዚሁ በቃ ፈታ ያልኩ ልጅ ነኝ። በቃ ፈታ፣ በቃ ፈታ በራሴ በቃ ፈታ ያልኩ ልጅ ማለት ነው። እና ሁለተኛ ጥያቄ፣ በጣም የሚወዱሽ የሚያደንቁሽ ብዙ ተከታታዮች አሉሽ፣ ምን ትያለሽ? እላቸዋለሁ። እኔም በጣም ነው ውድድ የሚያደርጋችሁ ሁላችሁም ሀገሬ ልጆች፣ ወላሂ ላዚም በጣም ነው የሚወዳችሁ ከልክ በላይ። በጣም ልዩ ክብር አለኝ ለተከታታዮች፣ ልዩ ክብር፣ ልዩ ክብር እንዴት መግለጽ እንዳለብኝ አላቅም። በጣም ነው የሚወዳችሁ። ከኔ በላይ አላህ ይውደዳችሁ። ኢንሻአላህ ወዳችሁን ደግሞ ስለምትከታተሉኝ በጣም አመሰግናችኋለሁ። ለእናንተ ደግሞ ይጠቅማል፣ በትንሹ ቢያንስ ከ100% 50% ያስተምራል፣ በትንሹ ይጠቅማችኋል ብዬ የሚያስበው ቪዲዮ ለወደፊትም አስተማሪ ነገር ለእናንተ ለማቅረብ ኢንሻአላህ ሀሳብ ላይ ነኝ ኢንሻአላህ ማለት ነው። እና ሶስተኛ ጥያቄ፣ ስለ ግል ህይወትሽ ንገሪን። ባለትዳር ነሽ? ከሆንሽ ትንሽ አጫውችን፣ ካልሆንሽ ደግሞ ምን አይነት ትዳር ትፈልጊያለሽ? ምንድን ነው ልትድሩኝ ነው እንደ? ባለትዳር አይደለሁኝም። ቢሆን እስከዚህም ያው የትዳር አጋሬን አምጥቼ ሊያሳያችሁ ነበር አይደል? እስከዚህ ይደበቃል? YouTuber ከሆናችሁ እኮ ምንም ነገር አይደበቅም። ቤት ውስጥ ምስጢር የራሱ አይደበቅም። ስንት ነገር እያወጡ እኔ ባል ቢኖረኝ እስከዚህ ያግዘኝ ነበር አይደል? እና የለኝም። ደግሞ ምን አይነት ባል ትፈልጊያለሽ የሚለው ከአላማዬ ጋር የሚሄድ፣ በቃ በዚህ ሰዓት ያኔ ብዙ ሰው ታውቃላችሁ፣ እኛ በተለይ ገጠራማ አካባቢ ብዙ የሚፈልጉኝ አሉ፣ ግን እኔ አልፈልግም። የሆነ ጫት ቃሚ የሆነ በቃ አለ አይደለም፣ ያኔ ለእኔ በበኩሌ አይሆንልኝም ብዬ ስለሚያስብ አላገባውም። የሚፈልገው ደግሞ ኢማንተኛ፣ አላህን የሚፈራ፣ ሰላቷን የሚሰግድ፣ በቃ ስራውን የሚወድ፣ ቀጥቅጦ የሚሰራ፣ ድሃም ሆኖ በቃ የሚሰራ፣ አላማ ያለው፣ ከኔ ጋር ከጎኔ ሆኖ የሚያበረታታኝ፣ አብሮኝ የሚሰራ፣ ቀጥቅጦ የሚሰራ፣ የስራ ውዴታ የሆነ በልብ ውስጥ ያለ፣ በቃ ቀጥቅጦ የሚሰራ ሰው ነው የሚፈልገው። እና እስኪያገኙ ደግሞ ትዕግስት አደርጋለሁ ማለት ነው። ዱዓ አደርጋለሁ። ዝም ብሎ ሰው ትዳር ነው ተብሎ ዛሬ ያገባች ነገ ተፋተች የሚባለው፣ ሳይታጠቁ የሮጡት ሲታጠቁ ይፋታሉ ነው የሚባለው። እንደዛ ዝም ብሎ መሮጥ ጥሩ አይደለም። ትዳር ነው ስለተባለ ሮጦ አንድ ወር ወይ ሳምንት ሳይሆን መፋታት ስላለ ለዛ መሮጥ ጥሩ አይደለም። ለዛ የሚፈልገው አይነት እስኪያገኝ ድረስ ይጠብቃለሁ፣ ዱዓ እያደረግኩ ማለት ነው። እና አራተኛ፣ በ comment ለሚሰድቡሽ ለሚተቹሽ ሰዎች መልስ መመለስ የለብሽም የሚሉ ሰዎች አሉ። ምን ትያለሽ? እና እኔ መልስ የሚገባቸው commenter ኦች እያንዳንዱ ምንም ስድብ ምን ይመልሳሉ። ያለውን ነገር መመለስ ጥሩ ነው። ምክንያቱም መመለስ ጥሩ አይደለም አልልም፣ ይመልሳሉ። ምክንያቱም አንዳንድ ሰው ስለዛ ጉዳይ ላይረዳ ይችላል። ለምሳሌ የተሳደባ ያ ጉዳይ ምን እንደሆነ ሳይረዳ ሊሆን ይችላል። ማስረዳት ያለው ነገር እንዲህ ስለሆነ እንዲህ ነው ብሎ ማስረዳት፣ እያንዳንዱ commenter ኦች ነው ይመልሰው። እኔ ጥሩውንም መጥፎውንም መመለስ ያለብኝ ነገር ከሆነ መመለስ አለበት ብዬ ነው የሚያምነው። ምክንያቱም ያ ሰው ላይረዳ ይችላል፣ ግን comment ደግሞ ከተመለሰ ሊረዳ ይችላል። ለዛ መመለስ አለበት ነው የሚለው። እና አምስተኛ፣ ስለ ወላጆችሽ ወይም ስለ ቤተሰብሽ ትንሽ ንገርን። ታሪኩ ረዥም ነው፣ ሌላ ጊዜ እነግራችኋለሁ። ስለ ቤተሰቦቼ ያው እናቴ አልሐምዱሊላህ፣ እህቶቼ፣ ወንድሞቼ ፈታ ብለን ነው የምንኖረው። ሌላ ምን እነግራለሁ? እና ስድስተኛ፣ በስደት ቆይታሽ ለራስሽ ሆነ ለቤተሰብሽ ምን አደረግሽ የሚለው፣ በስደት እስከ 8 ዓመት ሰራው። አልሐምዱሊላህ ቤተሰቦቼ ለወንድሜ ይሄን የመሰለ ቤት፣ ለእናቴ የግል ቤት፣ በቃ ብዙ ነገር እህቶቼን አስተማርኩ። መጀመሪያም አላማዬ ሲወጣ እናቴን ለመርዳት እህቶቼን ለማስተማር ነበርና ወንድሜ ተምሮ ጨረሰ። ሌላ እህቶቼ አንዷ ስምንተኛ፣ አንዷ ሰባተኛ፣ አንዱ አምስተኛ፣ አንዷ ሶስተኛ እየተማሩ ነው። አልሐምዱሊላህ እኔ አላማዬም እህቶቼን ቤተሰቦቼን ለመርዳት ነበር። እነሱ መስመር መስመር ካሳዝኩ ለራሴ ብዙም ጭንቅ የለኝም፣ ይሰራለሁ። ለራሴ ርስቅ በአላህ ዘንድ ነውና ይሰራለሁ በሚል ያው አልሐምዱሊላህ ይሄን አተረፍኩ። ያኔ መያዣ ነገር ትንሽ መሬት ገዝቼ ነበር፣ ለራሴም አድርጌያለሁ ማለት ይቻላል። መሬት ይነግዳለሁ፣ አሁን ቤት እሰራለሁ፣ እሸጣለሁ፣ የራሴ ማለት ነው። ትንሽ መሬት ነበርና እሱን ይነግዳለሁ። ለቤተሰቦቼንም ያው ቤት ሰራው፣ መስመር መስመር አሳዝኩ፣ ወንድሞቼን አስተማርኩ። ለራሴም ደግሞ የገዛሁትን መሬት እየነገድኩ ነው አሁን ማለት ነው። ከስደት ይሄን አተረፍኩ እና ጤናዬን አተረፍኩ ደግሞ አልሐምዱሊላህ። እና ሰባተኛ ጥያቄ፣ ፋሲካና ለምለም ጋር ተታርቃችሁ አብረን እንድናያችሁ እንፈልጋለን፣ ምን ትያለሽ ይላል። እና አላህ ይቅር ባላችሁ። እኔ ሙስሊም 3 ቀን መኩረፍ የለበትም። አንድ ሰው ጋር ቂም መያዝ የለበትም። እኔ ከአላህ ዘንድ ያ ረብ ብዬ ብቻዬ ወለፈት ብያለሁ። በልቤ ምንም ቂም አልይዝም። ሲጀመር ያለውን ነገር ተናግሬ አልፋለሁ እንጂ ቂም አልይዝም። ሲጀመር በማንኛውም ሰው ጋር ቂም አልይዝም። ምንም መበደለኝን ሰው ቂም አልይዝም። ወለፈይቱ ብያለሁ። 3 ቀን፣ ከ3 ቀን በላይ ቂም መያዝ ጥሩ አይደለም፣ ሀራም ነው። ለዛ እኔ ወለፈይቱ ብያለሁ። አላህ እየሰማኝ ከአላህ ጋር የራሴ ወለፈይቱ ብያለሁ። እና ከነሱ ጋር ማስታረቅ ምን ማሆን ሲጀመር መጀመሪያ የምንገናኘው ጉዳይ የለም። ታማ ነበር፣ ለአጅር ፍለጋ ሊጠይቃት ነበር። እስልምናችንም የሚለው የታመመ ጠይቁ ይለናል። ለዛ እሷም ደግሞ ስታሳዝነኝ እዛ ስታለቃቅስ ነበር፣ ማንም አላየኝም ብላ በዛ ነው እኔ የተነሳሁት። አይቻት ሊመለስ ነበር። ይሄ ነገር ተፈጠረ። አላህ ልቦና ይስጣችሁ። እኔ ምንም አልልም። አላህ ልቦና ይስጣችሁ። እኔ ደግሞ ልክ እንዳየዋት ነው የሚቆጠረው በአላህ ዘንድ በማሰብ የራሱ። እና ወለፋይቱ ሊላ ብዬ ያለው ምንም የሚያገናኘኝ ነገር የለም ምናምን። ድሮም አብሬያችሁ አይደለም፣ አሁንም አብሬ አይደለም። እነሱ ቡታጅራ፣ እኔ ሀላባ፣ ምን አገናኘናል? እኔ ግን ወለፋይቱ ብያቸዋለሁ። ወለፋይቱ ሊላ ለራሳችሁ ይኑሩ፣ ይመቻችሁ። እና ስምንተኛ፣ ዩቱብ እስከ ዛሬ ስንት ከፈለሽ? ዩቱብ የሰራው ቪዲዮ አለ። እናቴን surprise ያደረግኩ የመጀመሪያ ክፍያ የሚለው ርዕስ ያለው ቪዲዮ ያላያችሁ ካላችሁ ማየት ትችላላችሁ። የመጀመሪያ ክፍያ ቆይ አልቆየም፣ አንድ ወር አልፎታል። ሁለተኛ ነው አሁን ሁለቴ ከፍሎኛል። መጀመሪያ ክፍያ 8,000 ምናምን ከፈለኝ።
ምንም ውሸት የሌለ ነው። እኔ መዋሸት ምናምን አልወድም ወላሂ። 8,000 ምናምን ከፈለኝ፣ እዛ ቪዲዮ ላይ ነግሬያለሁ። እና ሁለተኛ ላይ ደግሞ 6800 ምናምን ከፈለኝ። አሁን ሶስተኛ እየደረሰ ነው፣ አልከፈለኝም። 2 አመት ሙሉ ነው የለፋሁት፣ ከዱባይ ጀምሬ እስከዚህ ለፋው። አሁን ሁለቴ ከፍሎኛል። መጀመሪያ ክፍያ 8,000 ምናምን፣ ሁለተኛ 6,000 ምናምን። ከመጀመሪያው ለእናቴ ሶፋ ገዛው የ1,000 ብር፣ በ400 ብር ድሪያ ገዛውላት። የቀረው ደግሞ በእህታችን ዛራ ቤት ነው ያደረግኩት። እዛ ላይ አውርቻለሁ። የዛራ ቤት ቪዲዮ ሲሰራ አውርቻለሁ። የሰማችሁ ካላችሁ ምን ያደረግሽ የዩቱብ ብርሽ የሚለው ማለት ነው። እና የዛራ ቤት ከ20,000 በላይ ነው እዛ ያወጣሁት። የሁለተኛ ክፍያዬንም ከመጀመሪያ የቀረውንም ጨማምሬ፣ ከራሴ ብር ጨማምሬ፣ የዛራ ቤት እየተሰራ ያለ ብዛቱ የዩቱቡንም ከራሴም ጨምሬ ከ20,000 በላይ እዛ ቤት ውስጥ ነው የገባ ማለት ነው። በዛራ ቤት ነው የገባ። ዛራ ቤት ትላንትና የለቀኩ ቪዲዮ አይታችሁ ከሆነ ያ ቤት የሚሰራ የዩቱብ ብር አለበት ማለት ነው። እና ዘጠነኛ ጥያቄ ለአንቺ ምርጥ YouTuber ማን ነው ይላል። ለእኔ ምርጥ YouTuber ሚኮ ማይክ በጣም ይመቸኛል። Prank እየሆነ አስተማሪ ነው። Prank ይላል ግን የሆነ prank አይደለም፣ የሆነ ያስተምራል። መልካም prank ነው። የሆነ በቃ በጣም አስተማሪ ነው ለእኔ። ሁለተኛ ደግሞ እሼቱ ኮሜዲያ፣ ብዙ ነገር ከሱ ተምሬያለሁ። እውነቴን ነው። ብዙ ነገር እሼቱ ኮሜዲያ በጣም በጣም ከሱ ቪዲዮዎች ብዙ ነገር ተምሬያለሁ። የሚያደንቃቸው እነሱ ናቸው። ሶስተኛ ካላችሁን ደግሞ ሶፊያ ቲዩብ፣ ሶፊያ የምታውቁት ካላችሁ ፊልም የምትሰራ አስተማሪ ድራማ ነው የምትሰራው። በጣም ነው የሚያደንቃቸው እውነት። ሌላም አሉ ብዙ አሪፍ አሪፍ የሚሰሩ። እና 10ኛ ዩቱብ መጀመሪያ ለከፈለ ዩቱብ መጀመሪያ ለሚፈልጉ፣ ዩቱብ መጀመር ለሚፈልጉ ምን ምክር አለሽ? ዩቱብ ለመጀመር የምትፈልጉ ምክሬ ከፈለጋችሁ በደንብ ስለ ዩቱብ የሚያስተምሩ ቪዲዮዎች አሉ። ቴክኖሎጂ እያንዳንዱ የዩቱብ አከፋፈቱ ጀምሮ አጠቃቀሙ የሚያስተምረውን ቅድሚያ በደንብ አላማ ካላችሁ እዩ። ከዛ ለዩቱብ ብላችሁ አንድ አሪፍ ስልክ ገዝታችሁ ቻናል ክፈቱና ስሩ፣ ቀጥቅጣችሁ ነው የሚለው። ግን ሲሰሩ አሁኑኑ monetize ሆናለሁ፣ share አርጉልኝ፣ 10 ወይ subscribe፣ ሁለት subscribe ገና ከፍታችሁ ገና በአንድ ሳምንት ሰለቸኝ የምትሉ አላችሁ። 15 ሆናችሁ ገና ሰለቸኝ የምትሉ አላችሁ። ዩቱብ ከከፈታችሁ ዩቱብ ለመስራት አላማ ካላችሁ አትሰላችሁ። በጣም ተስፋ ያስቆርጣል ዩቱብ፣ ግን መጨረሻው ያምራል። አሁን እኔ 2 አመት፣ አሁን 2 አመቴ ነው። 2 አመት ለመሙላት 4 ወር ነው የቀረኝ። መክፈል የጀመረ ብዙ መስዋዕትነት ከፍያለሁ። ብዙ ለፍቻለሁ። ብዙ አላቅም ነበር። ብዙ መጀመሪያ አንድ ሁለት አይቼ ነው፣ ስለ ዩቱብ የሚያስተምረውትን አይቼ ነው እኔስ ማነኝ ለምን አልሰራም ብዬ የከፈትኩት። እና ለመክፈት አላማ ካላችሁ በደንብ ስለ ዩቱብ የሚያስተምሩትን እዩና አንድ ስልክ በግል ገዝታችሁ በስልክ በትንሹ መጀመር ይቻላል። አንድ ደረጃ ሁለት ሶስት እያሉ ነው ወደ ትልቅነት የምትቀየሩ። ለዛ በራሳችሁ ተማምናችሁ የራሳችሁ ስራ ብቻ፣ የሰውን አትልቀቁ። ብዙ ነገር ደርሶብኛል ከዚህም በፊት እና የራሳችሁ ነገር ብቻ ልቀቁ። ሰራለሁ ብላችሁ አላማ ካላችሁ ጥሩ ጥሩ idea ዎችን እያመጣችሁ ግጥም የሚሆን ማንኛውም ነገር ይሁን ብቻ የራሳችሁ ነገር ስሩ፣ ጠንክራችሁ ስሩ። ነገ ጥሩ ደረጃ ትደርሳላችሁ ይላችኋለሁ። ውድ ሀገሬ ልጆች፣ ዩቱብ መስራት የምትፈልጉ ወላሂ ሁላችሁም ስሩ፣ ነገ ትቀየራላችሁ። ግን አሁን ተስፋ ያስቆርጣል። አንድ ሳምንት ሰርቶ ተስፋ ቆረጥኩ የሚሉ አሉ፣ ሰለቸኝ የሚሉ አሉ። ያደክማል በጣም። ግን ሁሉም ነገር ከድክመት በኋላ ነው ለውጥ የሚመጣው። ለዛ ጠንክራችሁ ስሩ። የራሳችሁ ነገር ይዛችሁ ከመጣችሁ ደግሞ እያንዳንዱ ሰው share ያደርግላችኋል። እንደዛ ነው የምለው። እና በመጨረሻ ማስተላለፍ የምትፈልጊ ነገር እድሉ ተሰጥቶኛል። ማስተላለፍ የሚፈልገው ነገር ሁላችሁም ሀገሬ ልጆች ውድድ ነው የሚያደርጋችሁ። እውነቴን ነው የሚለው፣ በጣም ወዳችኋለሁ። በያላችሁበት ዓለም አላህ ይጠብቃችሁ። በሰላም የናፈቃችሁ ቤተሰቦቻችሁ ሀገራችሁ በሰላም መታችሁ እንድታዩ አላህ ያደርግላችሁ። በሰላም ለሀገር ያብቃችሁ ይላችኋለሁ። እና ዱንያ ጠፊ ነችና የራሳችሁን ጠብቁ። ከሚሰሩ ነገር ትንሽ ለቤተሰብ ከሰጣችሁ ትንሽ ደግሞ ለራሳችሁ አስቀምጡ። ትንሽዬ የሆነ ነገር መያዣ ካላችሁ ሀገራችሁ መታችሁ ከኛ ጋር ፏፋን ተረሽ ብላችሁ ሰርታችሁ መኖር ትችላላችሁ ይላችኋለሁ። አላህ ይጠብቃችሁ። Bye bye።